መረጃ በተለያየ መንገድ ከኮምፒውተሮ ወይም ከመሳሰሉ drive ኦች ሊጠፋ ይችላል። ሰላም ሰላም፣ እንደምን ቆያችሁ? እኔ ተመስገን እባላለሁ። በዛሬው ቪዲዮ ላይ ከተለያዩ drive ኦች በተለያየ ጊዜ የጠፉ data ዎችን እንዴት recover እንደምናደርግ እናያለን። መረጃ በተለያየ መንገድ ተሳስተን delete ልናደርግ እንችላለን። መረጃ ሲጠፋብን መልሰን ደግሞ ማምጣት አለብን። ስለዚህ delete ያደረግነው data የትም አይሄድም፣ hard disk ኣችን ላይ ይቀመጣል። አንድ ሶፍትዌር ጠቁማችኋለሁ። ይህም ሶፍትዌር Recuva ይባላል። Recuva Professional Edition አለ። እኔ cracked የሆነውን version አሳያችኋለሁ ማለት ነው። ስለዚህ ቀጥታ ወደ ሶፍትዌሩ ስንሄድ Recuva Professional Edition ነው። ሶፍትዌሩን እንደ ማንኛውም ሶፍትዌር ትጭናላችሁ። Recuva 1.52 ነው የኔ፣ ከነ serial ኡ ነው ማስቀምጥላችሁ። Serial ኡንም recover አድርጎ ከጨረሰ በኋላ serial ቢጠይቃችሁ ከነዚህ serial ኦች አንዱን መጠቀም ትችላላችሁ። ችግር የለውም። እዚህ ብዙ serial አለ፣ በአንዱ ይሰራላችኋል ማለት ነው። ሶፍትዌሩን run አድርገው ሶፍትዌሩን እንደ ማንኛውም ሶፍትዌር ትጭናላችሁ። Next next እያላችሁ install ትላላችሁ። ጭኖ ሲጨርስ desktop ላይ እንደዚህ ይመጣል። እንደ ማንኛውም ሶፍትዌር ከፕሮግራም ውስጥ ማግኘት ትችላላችሁ። ያለዛም desktop ላይ ሶፍትዌሩን ታገኛላችሁ። ሶፍትዌሩን run ትላላችሁ። Run ስታደርጉ ድንገት እናንተን serial number ከጠየቃችሁ serial number ከ folder ኡ ውስጥ ታገኛላችሁ። Folder ኡ ውስጥ ያለውን serial number መጠቀም ትችላላችሁ ማለት ነው። ሶፍትዌሩን YouTube ላይ ቴክቲ ላይ ገብታችሁ description ላይ አስቀምጥላችኋለሁ። ከዚህ ቪዲዮ ጋር description ላይ ገብታችሁ ፋይሉን መጠቀም ትችላላችሁ፣ download አድርጋችሁ ማለት ነው። ግን ሶፍትዌሩን ስትጭኑ ኢንተርኔታችሁ off መሆን አለበት ወይም disconnect ማድረግ አለባችሁ ማለት ነው። ሶፍትዌሩን ከጫናችሁ በኋላ run ስታደርጉት ይሄ wizard ይመጣል። Next ትላላችሁ። እዚህ ጋር ነው ነገሮችን የምንመርጠው። ለምሳሌ all files ካልኩኝ ሁሉንም ፋይሎች recover ያደርጋል። Picture ብቻ ካልኩኝ ሁሉንም ፎቶዎችን ብቻ ነው recover የሚያደርገው። Music ካልኩኝ like MP3 ፋይሎችን ብቻ ነው recover የሚያደርገው። Document ካልኩኝ Word፣ Excel፣ PDF የመሳሰሉ ፋይሎች አሉ። እነዚህን ሁሉ recover ማድረግ ይችላል። ቪዲዮ ከሆነ ቪዲዮ ፋይሎችን recover ያደርጋል። Compressed የሆነ ወይም zipped የሆነ ፋይሎች ካሉ እነዚህ recover ማድረግ ይችላል። ኢሜይሎች ጠፍቶ ከሆነ recover ማድረግ ይችላል። እናንተ የምትፈልጉት ቦታ ላይ ታደርጉና ለምሳሌ document ጠፍቶባችሁ ከሆነ documents ላይ ትሉና next ትላላችሁ። ይሄ document ግን ከየት ነው የጠፋው የሚለው ቀጣይ file location ትመርጣላችሁ ማለት ነው። ለምሳሌ የጠፋባችሁ ከየት እንደጠፋ ማታውቁ ከሆነ ከኮምፒውተሩ ላይ recover ያደርግላችኋል ማለት ነው። Drive ን ማሳየት ከፈለጋችሁ እታች specific location ትላላችሁ። እዚች ላይ ትመጡና ለምሳሌ local disk C ላይ ጠፍቶባችሁ ከሆነ ከ C ላይ፣ ከ flash disk ኣችሁ ሊጠፋ ይችላል። Flash disk ኣችሁን ሰክታችሁ flash disk ኣችሁን ከታች መምረጥ ትችላላችሁ። ለምሳሌ የኔ USB drive ይላል። ከ USB drive ጠፍቶ ከሆነ መመለስ ትችላላችሁ ማለት ነው። ስለዚህ እኔ ከ local D ወይም reserved storage ጠፍቷል ብዬ ላስብና እሱን select አድርጌ okay እላለሁ። Okay ካልኩ ቅድም ታስታውሱ ከሆነ back ብዬ ላሳያችሁ፣ እኔ ጠፋብኝ ያልኩት document file ነው። ስለዚህ ያ document file ን browse አድርጎ deep scan አድርጎ ያመጣልኛል ማለት ነው። Enable deep scan የምትላለች check mark ካላስቀመጣችሁ roughly ነው recover የሚያደርግላችሁ። Data ችሁ ጠፍቶ ቆይቶ ከሆነ deep scan ን ብትመርጡ የተሻለ ነው። ከዛ start ላለው ይሄ በጣም ይቆያል፣ ብዙ ሰዓት ይቆያል። ሶስት stage ኦች አሉ። እነዚህን ሶስቱ stage ኦችንም data ፈልጎ ያመጣል ማለት ነው። እስከሚያልቅ ድረስ መጠበቅ አለባችሁ። ስለዚህ እኔ 1% ላይ ነው፣ አሁን 1% ላይ ነው። ሲያልቅ ተመልሰን እንመጣለን። ሲያልቅ እንደዚህ ያመጣልኛል ማለት ነው። ስለዚህ data ዎቼ እነዚህ ናቸው። እንደምታዩት በጣም ብዙ data ነው ያለው። በ green እና በ red ነው የሚያገኛቸው። ለምሳሌ እነዚህን recover ላርግ። ሙሉን recover ለማድረግ እዚች ጋር file name አጠገብ check mark አለች። እሷ ላይ click አድርጋችሁ ሙሉ recover ማድረግ ትችላላችሁ። እኔ ግን እነዚህን የምፈልገው ፋይል ከሆነ እነዛን ፋይሎች recover ማድረግ እችላለሁ ማለት ነው። እናንተ ናችሁ file name ኡን የምታውቁት። ከዚህ በፊት የጠፋውን file name ኡን ማታውቁት ከሆነ ደግሞ ሙሉ recover እንዲያደርግ ማዘዝ ትችላላችሁ ማለት ነው። እኔ sample file እናንተን ለማሳየት recover አድርጌ የሆነ folder ላዘጋጅና እሱ folder ላይ recover ላርግለት። እዚች ጋር መጥቼ ዝቅ ስትሉ bottom ላይ recover የምትላለች፣ የቱ ጋር ነው የምታስቀምጠው ብሎ ይጠይቀኛል። Browse for folder ይላችኋል። ስለዚህ እኔ desktop ላይ recover የምትል folder ሰርቻለሁ። እዛች ላይ okay ላለው recover አድርጎ ይጨርስልኛል ማለት ነው። ስለዚህ እኔ recover ውስጥ ስገባ እነዛን ፋይሎች፣ የጠፉብኝን ፋይሎች በእንዲህ አይነት መልክ አገኛቸዋለሁ ማለት ነው። ዩቲዩብን subscribe አድርጉ፣ follow አድርጉ። ጥያቄ ካላችሁ የትኛውንም ጥያቄ comment ላይ መጠየቅ ትችላላችሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ።